ሰላም ሰላም፣ እንዴት ናችሁ? ጤና ይስጥልኝ። ዛሬ ይዤላችሁ የቀረብኩት የፈላፍል አዘገጃጀት ነው። ከዚህ በፊት የተወሰናችሁ ልጆች ጠይቃችሁ ነበረ። ያው አሁን በሰዓቱ ደርሷል ማለት ነው። እንግዲህ ፈላፍል የሚዘጋጀው ከሽምብራ ነው። በኋላ ላይ አሰራሩ ሙሉ ለሙሉ እናያለን። እንዲሁም ደግሞ ምንም አይነት የእንስሳት ተዋጽኦ አይገባበትም። ያው ብዙ ጊዜ vegetarian የሆኑ ወይም ደግሞ vegan የሆኑ ሰዎች በጣም የሚያዘወትሩት የምግብ አይነት ነው። በዚህ በመካከለኛው ምስራቅ ወይም ደግሞ አረብ ሀገር ማለት ነው በጣም ተወዳጅ ነው። እንዲሁም አብሮ ሳንዱችም ይሰራበታል ማለት ነው። እንግዲህ ወደ አሰራሩ እንገባለን። ሙሉ ስራውን ታዩታላችሁ በዚህ ቪዲዮ ማለት ነው። እዚህ ጋር መጀመሪያ ላይ የምናየው ማለት ነው እንዴት አድርገን በመጨረሻ ላይ እንደምንጠቀልለው ነው። ይሄ የራሱ የሆነ የሚጠቀልልበት አለው ወይም ደግሞ ክብ ክብ አድርገን ዘይት ውስጥ ስንጨምር ማለት ነው። እሱ ደግሞ ከሌላችሁ ምንም ችግር የለውም። በቀላሉ በእጃችሁ አድበልብላችሁ ዘይታችሁ ውስጥ ማድረግ ትችላላችሁ ማለት ነው። እዚህ ላይ ደግሞ የምንጠቀማቸው ግብአቶችን በቀላሉ ታገኛላችሁ ማለት ነው። ለማንኛውም እስከ መጨረሻው ቪዲዮ ድረስ አብራችሁን ቆዩና ሁሉንም ታያላችሁ ማለት ነው። አብራችሁን ቆዩ። እሺ፣ በመጀመሪያ የሚያስፈልገን ሽምብራ ያስፈልገናል። ዱቤ ሽምብራ የሚባለው ነጩ ሽምብራ ማለት ነው። እሱም በስነ ስርዓት አጽድተን ለቅመነው ማለት ነው። በቀጥታ እናጥበዋለን ማለት ነው። እንግዲህ በደንብ አድርገን ካጠብን በኋላ ውሃ ሞልተንበት በርከት ያለ ውሃ ጨምረን ማለት ነው እንዘፈዝፈዋለን ማለት ነው። እንደ ትላንትና ተዘፈዝፉትና እንደ ዛሬ መስራት ትጀምራላችሁ ማለት ነው። ወይም ቢያንስ ከ15 ሰዓታት በላይ መዘፍዘፍ አለበት። እንደ ትላንት ማታ ዘፍዝፋችሁ እንደ ዛሬ ማለት ነው። ይሄ አሁን ከአንድ ቀን እንደማለት ወደ 15 ሰዓታት የሚሆን ቆይቷል። ከዛ በኋላ ይሄን ይመስላል። ጨፍለቅ ስታደርጉት በቀላሉ ይጨፈለቃል ማለት ነው። በደንብ ሆኖ ርሷል ማለት ነው። ይሄንን በደንብ አድርገን ውሃውን እናጠነፈፍና ቀጥለን የድንብላል ቅጠል እንዲሁም ደግሞ parsley እንጨምራለን። እንዲሁም ደግሞ ነጭ ሽንኩርት እንጨምራለን ማለት ነው። ሌላ ደግሞ እዚህ ጋር leek ወይም ደግሞ ኩራት የሚባለው በአረብኛ እሱን እንጨምራለን። ወይም ደግሞ አረንጓዴ ሽንኩርት ማለት ነው። እሱኛውን በርከት ያለ እንጨምራለን። እነዚህ ከአንድ ላይ ከሽምብራው ጋር የምንጨምራቸው ናቸው ማለት ነው። የድንብላል ቅጠል ወይም ደግሞ كزبرة እንዲሁም ደግሞ بقدونس በአረብኛው ማለት ነው። የ parsley ና የድንብላል ቅጠል ወይም coriander ቅጠሉ ማለት ነው። ከዛ እንዲሁም ደግሞ leek ወይም ደግሞ ኩራት የሚባለው እሱ ከሌላችሁ ደግሞ አረንጓዴው ሽንኩርት እንዲሁም ደግሞ ነጭ ሽንኩርት ማለት ነው። እሱን አንድ ላይ ጨምረን መፍጫ የተጠቀምኩት እኔ የስጋ መፍጫ ነው። በስጋ መፍጫ በደቃቁ አድርጋችሁ መፍጨት ትችላላችሁ ሁሉንም አንድ ላይ። ወይም ደግሞ ስጋ መፍጫ ከሌላችሁ የምግብ መፍጫ ቤታችሁ እናንተ የምትጠቀሙበትም በሱ መፍጨት ይቻላል ማለት ነው። ዋናው ነገር በጣም እንዳይልም በጣምም ደግሞ ሻካራ እንዳይሆን ማድረግ ነው። በመካከለኛ እንደዚህ ምስላችሁ ላይ እንደምታዩት መሆን አለበት ማለት ነው። እንግዲህ እኔ በስጋ መፍጫ ቆንጆ አድርጎ ስለሚፈጭልኝ በስጋ መፍጫ ተጠቅሜያለሁ ማለት ነው። ከዛ እዚህ ጋር የተዘጋጁ ቅመሞች ነው የምንጨምረው። ምን ጨምሬያለሁ? በመጀመሪያ ቁንዶ በርበሬ ጨምሬያለሁ፣ فلفل أسود። ከዛ ቀጥዬ ደግሞ coriander ወይም ደግሞ كزبرة ناشف powder ኡ ማለት ነው። كزبرة powder ኡን እጨምራለሁ። ከዛ በመቀጠል ደግሞ ከሙን ነው የምጨምረው። ከሙን እጨምራለሁ። ሁሉንም ግማሽ በትልቁ ማንኪያ ማለት ነው። ግማሽ ግማሽ ነው የጨመርኩት። ከዛ በመቀጠል ደግሞ ጨው ነው የምጨምረው። በቂ ጨው ትጨምራላችሁ ለጣዕም ማለት ነው፣ ጨው እንዳያንሰው። ጨው ከጨመራችሁ በኋላ ደግሞ መቅመስ ትችላላችሁ። ካነሰው ደግሞ አይታችሁ ትጨምራላችሁ ማለት ነው። ይሄ ሽምብራው ወደ ግማሽ ኪሎ የሚሆን ነው። ቅድም ስታዩ ትንሽዬ ነበረች፣ ሲዘፈዘፍ በጣም ብዙ ነው የሚሆነው ማለት ነው። ከዛ በኋላ በትልቁ ማንኪያ ቅመሞቹን በሰፈርኩበት ማለት ነው 2 ማንኪያ ሙሉ ሰሊጥ ማለት ነው። ሰሊጥ ትጨምራላችሁ ላዩ ላይ። ከዛ እዚህ ላይ ደግሞ ሌላ baking soda ለኬክ የምንጠቀመው ማለት ነው። Sodium bicarbonate ወይም baking soda እሱን እንጨምራለን ማለት ነው ትንሽዬ። ከዛ ይሄንን ሁሉንም አንድ ላይ ማለት ነው በደንብ አድርገን እንደባልቃለን ማለት ነው።
በማንኪያ ወይም ደግሞ በእጃችን በደንብ አድርገን እንቀላቀልና ተመልሰን ለአንድ ሰዓት ያክል ፕላስቲክ ሸፍነ ነው ከመጥበሳችን በፊት ማለት ነው። ለዚህ ፈላፍል ለማዘጋጀት የቆርቆሮ የተዘጋጀው እሱ አይሆንም። በትክክል ጥሬውን ሽምብራ ገዝታችሁ በውሃ ዘፍዝፋችሁ ነው የሚሆንላችሁ ማለት ነው። ከዛ በእንደዚህ አይነት ማለት ነው ቆንጆ የሆነ ፈላፍል ታዘጋጃላችሁ ማለት ነው። ከዛ ዘይት አለ፣ እሱ ካጋልን በኋላ መጀመሪያ ላይ እንደገለጽኩላችሁ እዚህ ጋር የፈላፍል መስሪያ እቃው አለኝ እንዳያችሁት ነው ይሄ። ከዛ በራሱ ማንኪያውም አብሮት አለ። በሱ በእንደዚህ አይነት መልኩ እየጠቀጠቃችሁት ማለት ነው። ከዛ ጣል ማድረግ ነው ዘይት ውስጥ ማለት ነው። ግን እኔ ብዙ ጊዜ በእንደዚህ አልጠቀምም፣ በእጄ ነው የምጠቀመው። ራሱ ይሄ መሳቢያ ያለው ወደ ታች ተጫኑትና ራሱ ዝቅ ይላል። ከዛ ላዩ ላይ ተጠቀጠቁትና ከዛ ልክ ስጨርሱት ለቁት እንትኑን ከፍ ያደርገዋል ማለት ነው። በእንደዛ ጣል ጣል ታደርጋላችሁ። እኔ ግን በእጄ የምሰራው ለምንድን ነው? በእንደዚህ በጣም ትንሽዬ ስለሚሆንብኝ ትንሽ ወፈር ያለና ተለቅ ያለ እንዲሆን ስለምፈልግ ማንኪያውን እተውና በእጄ መጠቅጠቅ ጀምራለሁ። በእንደዚህ በደንብ ይጠቀጠቃል ማለት ነው። ቶሎ ቶሎ ለመስራትም ስለሚመች ልክ እኔ እንደማረገው እንደምታዩት ማለት ነው። እንደዛ አድርጋችሁ ማዘጋጀት ትችላላችሁ ማለት ነው። ከዛ ይሄንን በሁለቱም side ማለት ነው እያገላበጣችሁ በደንብ አድርጋችሁ መጥበስ ነው ማለት ነው። እንግዲህ ይሄን ይመስላል ፈላፍሉ ከመጀመሪያ እስከ መጨረሻ በጣም ቀላል ነው እንደምታዩት ማለት ነው። ይሄንን በተለይ የመንገድ ላይ ምግብ ማለት street food እንደሚባለው ማለት ነው። ብዙ ጊዜ የተለመደ የምግብ አይነት ነው ይሄ። አዲስ አበባ እኔ አንድ ሁለት ቦታ አይቻለሁ መንገድ ላይ ይሄንን ጠብሶ የሚሸጡ ማለት ነው። እንግዲህ እኛ ሀገር ራሱ በጣም ተለምዷል ማለት ነው። በጣም እየተወደደ የመጣ የምግብ አይነት ነው ማለት ነው። በተለይ ደግሞ ምንም አይነት የእንስሳት ተዋጽኦ ስለሌለው በብዙ ሰዎች ዘንድ የሚመረጥ ይመስለኛል። ጣዕሙም በጣም ቆንጆ ነው። በእርግጠኝነት ቤት ብትሞክሩት በእርግጠኝነት ትወዱታላችሁ። በዚህ በጾም ወቅት ደግሞ በጣም የበለጠ በጣም ተወዳጅ የሆነ ምግብ ነው ማለት ነው። ለማንኛውም የዛሬ ቪዲዮ ይሄን ይመስላል። በመጨረሻ ታዩታላችሁ ከተጠበሰ በኋላ እንዴት እንደሆነ። ይህንን እንግዲህ ከሳንዱች ማዘጋጀት ይቻላል። በሌላ ጊዜ ይዤላችሁ ቀርባለሁ እንዴት አድርገን በዚህ ሳንዱች እንደምናዘጋጅ ማለት ነው። እሺ ውድ ተመልካቾቼ በመጨረሻ ጨርሰናል። ፈላፍላችን ይሄን ይመስላል እንደምታዩት ነው። በጣም ቆንጆ የሆነ ፈላፍል ነው ያዘጋጀሁት። እናንተም ቤታችሁ ሰርታችሁ እንድትሞክሩት ነው የምጋብዛችሁ። በሚቀጥለው ሌላ ቪዲዮ ይዤ እመጣለሁ። ለዛሬ አመሰግናለሁ ስለተከታተላችሁ። እንደተለመደው ያላችሁን አስተያየት ጻፉልኝ። አመሰግናለሁ። ቻው።